السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ውዶቼ ማለት ነው ኢንሻአላህ share፣ like፣ subscribe እያደረጋችሁ ቪዲዮን ጀምሩ ማለት ነው ኢንሻአላህ ለማስታወስ ያክል። እና እዚህ ጋር እንደምታዩ ዛሬ አዲስ ነገር ይዤላችሁ መጥቻለሁ። በእውነት የገረመኝ ነገር ማለት ነው። እዚህ ጋር ሲኒማ እየገባው ነው በነገራችን ላይ movie ላይ ማለት ነው። ሀሪፍ movie አለ ማለት ነው እና እሱ ላይ እየገባው ነበረ ማለት ነው። እና ውዶች የአንድ ነገር ላስታውሳችሁም እንዲሁም ደግሞ እኔም የገረመኝ ነገር ማለት ነው። እና አሁን time ላይ ሙቀት ነው አይደለ እንደምታወቀው፣ እና የብዙዎቻችን አሰሪዎች ወደ vacation ይሳፈራሉ አይደለም። ስለዚህ ከነዛ መካከል ደግሞ እኔ ሰዎቼ ተሳፍረዋል፣ የሚገርመው ማለት ነው። እና ጀርመን ነው ያሉት እና ሴትዮዋ ትናንትና ቪዲዮ ላከችልኝ። ከዛ ቪዲዮ ስትልክልኝ ይሄንን ነገር የምላችሁ ምንድን ነው ማለት ነው ውዶች፣ በእውነት ስለ ሃይማኖታችሁ እወቁ። ከምንም በላይ ማለት ነው። ከምንም ከማንም በላይ ምሁር ብሎ ማለት ሃይማኖትን የሚያውቅ ሰው ነው። ምሁር ብሎ ማለት የፈጠረውን አምላኩን የሚያውቅ ሰው ነው። በእውነት ዝም ብላችሁ በወላጅም አትሄዱ፣ በማንም አትሄዱ። ራሳችሁ በራሳችሁ ፈጣሪያችሁን ፈልጉ። የት እንዳለ፣ ማን ነው ማን ነው በቃ ክርስቲያኖችን ማን ነው እግዚአብሔር ብላችሁ፣ እግዚአብሔር ማን ነው ብላችሁ ጠይቁ፣ ራሳችሁን ፈልጉ። ሙስሊሞችም ደግሞ አላህ ማን ነው። በነገራችን የሁላችን ፈጣሪ አንድ ነው። እኛ ከፋፈል ነው እንጂ አንድ ነው። ያ አንድ ፈጣሪ ማን ነው ብለን በምናምንበት ፈጣሪያችንን መፈለግ መቻል አለብን፣ ማወቅ መቻል አለብን። እንደኔ ማለት ነው። እና ሴትዬ መጀመሪያ ቪዲዮዎችን ከመላኳ በፊት ሰኢዳ አለችኝ፣ የነቢዩላህ ቁርአን ላይ የነቢዩላህ ሉጥ አለይሂ ሰላምን ታሪክ ታውቂያለሽ አለችኝ። እኔ ደግሞ በጣም ደስ ከሚለኝ ነገር ይሄ ታሪክ በጽሁፍም ይሁን በማየትም ይሁን በጣም ነው የማየው፣ የምወደው፣ እወዳለሁ። በቃ የምትወዱት ነገር የለም። በቃ ታሪክ እወዳለሁ፣ ግጥም እወዳለሁ። አሁን ከምወዳቸው ነገራቶች ማለት ነው በጣም ግጥም እወዳለሁ። ከዛ ደግሞ ታሪኮችን ማንበብም ሆነ ማየትም በጣም ነው የምወደውና የብዙ ነቢያቶችን፣ ከኛ በፊት የነበሩትን ነቢያቶችን ታሪክ ያኔ ያውቃለሁ፣ አንብቤ ያለሁም ማለት ነውና እኔ ደግሞ አሁን አልኳትኝ። ከዛ በቃ እሺ ካወቅሽ አሁን አንድ ቪዲዮ ጠብቅ ያለችኝ ማለት ነው። ከዛ እንደ አጋጣሚ ትናንትና ሌሊት ላይ ነው የላከችልኝ። ትናንትና እዛ ፈረ ማን ነው የት ነው? Oh my God፣ ጀርመን ውስጥ ማለት ነው። ጀርመን ውስጥ እነዚህ 666 የሚለው መንግስት ፈቅዶላቸው ባንዲራ አላቸው አይደለ? እንደሚታወቀው ይሄ rainbow ባንዲራቸው የ666 እንትን ነውና እኔ በወሬ ደረጃ ሰምቻለሁ። ያኔ 666 እንደዚህ ወንድና ወንድ ሴትና ሴት የሚጋቡት ናቸው ምናምን ሲባል በወሬ ደረጃ ነው ያየሁትና ትናንትና እነሱ ጋር እዛ ጀርመን ሀገር ልክ ይሄ Valentine ምናምን እያለ እንደሚከበረው Valentine Day ምናምን አለ አይደለ? እንደዛ ቀን አላቸው የእነሱ ማለት ነው የሚከበሩበት። እና ሴትዬ ሰውዬ ልጆቹን ይዞ ሌላ ቦታ ሄዷል። ከዛ አካባቢ እነሱ የያዙበት ሆቴል አካባቢ ነው ያ ቪዲዮ መንገዱ ላይ ማለት ነው። እና እንደዚህ ባንዲራቸው ተሰቅሎ ወንድና ወንድ አሳያችኋለሁ። አሁን ከዚህ ቀጥዬ አሳያችኋለሁ ቪዲዮ እኔ የላከችልኝ ቪዲዮ እኔ አስገብቼላችኋለሁ ማለት ነው። መጀመሪያ ላስረዳችሁ በሚለው ነው። እና ከዛ ልጆቹ እንዳያዩ ሌላ ቦታ ይዟቸው ሄዷል፣ መጫወቻ ቦታ ምናምን ብላ እሷ ሆቴል ሆና ነው ቀርጻ የምትልክልኝ ለእኔ ማለት ነው። እና ስብሓነከ ያ ረብ፣ አላህ ይጠብቀንና የሉጥ አለይሂ ሰላም ህዝቦች በነበሩ ሰዓት ማለት ነው፣ እኛ የነቢዩ ኡማዎች ነን አይደለ? የሉጥ አለይሂ ሰላም ህዝቦች በጣም ልባቸው ደረቅና ነቢዩላህ ሉጥን አዛ ያደረጉ ህዝቦች ቢኖሩ የሉጥ ህዝቦች ናቸው። እና አላህ ሱብሓነሁ ወተዓላ መጨረሻ ላይ በአውሎ ንፋስ ነው ያጠፋቸው። የሉጥ ህዝቦችን ታሪክ ብትሰሙ፣ ስለ ሉጥ አለይሂ ሰላም ታሪክ ብታደምጡ፣ ስለ ህዝቦቻቸው ብታደምጡ ብትሰሙ ማለት ነው የምታውቁም ታውቃላችሁ ማለት ነው። እና በአውሎ ንፋስ ነው አላህ ሱብሓነሁ ወተዓላ ያጠፋቸው። መጨረሻ ላይ በቃ በጣም አዛ አደረጓቸው። ምንም ሊታዘዟቸው ዳዕዋ ቢደረግላቸው ጥሪ ቢደረግላቸው በቃ መጨረሻ ላይ አላህ ሱብሓነሁ ወተዓላ በአውሎ ንፋስ አውጥቶ ገላገላቸው ማለት ነው። እና ይሄን ቪዲዮ አሁን እዩማ በአላህ። አሁን እነዚህ ወንድና ወንድ ናቸው። አሁን እነዚህ ተጋብተው ነው፣ ተመልከቱ ማለት ነው። አረንጓዴ የለበሰው እንደ ወንድ ሆኖ ያችም እንደ ሴት ሆና፣ ግን ሁለቱም ወንዶች ናቸው። አስተግፊሩላህ ላዚም። ሴትዬ አሁን ያለች ከዛ ምን አለችኝ? ዝናብ መጥቶ ነው የበታተናቸው። ልክ በቃ ባንዲራቸው ታዩታላችሁ ማለት ነው። በቃ በባሱላ ነው የሚሄዱት። ባንዲራቸው እንዳለ እንትን ላይ ተሰቅሎ ባንዲራቸውን ቆይ ታዩታላችሁ። ይኸው እዚህ ጋር ማለት ነው። እና ወደው አልቆዩም። አላህ ሱብሓነሁ ወተዓላ በቃ ኃይለኛ ዝናብ ነበረ ሲያወርድ የነበረው፣ ተመልከቱ እዚህ ጋር ማለት ነው። እና በታትኗቸው ነው። ባንዲራውን እዩት እዚህ ጋር፣ ይሄ ነው ባንዲራቸው እንደምታዩት ማለት ነው። Rainbow color፣ ብዙ አይነት ቀለሞች ያሉት ናቸው የነሱ ባንዲራ ማለት ነው። እና ስብሓናላህ ግርም ነው ያለኝ ማለት ነው። እዩ እዚህ ጋር። አሁን ይሄ እንግዲህ በጣም ኃይለኛ ሙዚቃ አለው። እኔ ስላጠፋሁት ነው ድምጹን። እዩት፣ ይሄ ነው ባንዲራቸው እንግዲህ። እና በሆቴል ሁና ነው ቀርጻ የላከችልኝ ማለት ነው። እና ምን ለማለት ፈልጌ ነው ውዶቼ፣ ወላሂ ስብሃናላህ፣ እና ሃይማኖታችንን ማወቅ መቻል አለብን። በእውነት ፈጣሪያችንን ማወቅ መቻል አለብን። ፈጣሪን የሚያውቅ ሰው ምንም ነገር ቢመጣ አይበገርም። ግን ብዙ ሰው የምናየው የማያውቁ ሰዎች ናቸው ብዙ ጊዜ ሲወድቁ የምናየው ማለት ነው። እና ሃይማኖታችሁን እወቁ፣ ፈጣሪያችሁን እወቁ። የት ነው? ማን ነው? ከየት ነው? እኔ እንዴት ተፈጠርኩ? እናትና አባቴ የወለደች ብቻ የሚለው አይሰራም። አለ ሌላ አንድ አምላክ ማለት ነው። እሱን ፈልጉት።
ነበር። ኢብኑ ቁዳማ የተባለ ትውልደ ሶሪያዊ መዲና ውስጥ ይኖር የነበረ አንድ ሰው ነበር። ይህ ሰው ከጓደኞቹ ጋር ተቀማምጦ ባለ ሰዓት ላይ ከመስጂድ ነበዊ ላይ ጥያቄ ያቀረቡለት። ጀግና ነው፣ በአላህ መንገድ ላይ የሚፋለም ሰው ነው። እስኪ እንደው በጦርነት መስክ ላይ ከገጠሙህ ክስተቶች መካከል አንዱን ታሪክ ንገረን አሉት። አቡ ቁዳማ ታሪኩን ማውሳት ጀመረ። በሻም ምድር ኃይለኛ ጦርነት መስቀላውያን ከፍተዋል የሚባል ወሬ እንደደረሰን ጦራችንን ይዘን ወደዚያ መንገድ ተንቀሳቀስን ይላል። በጉዟችን ላይ ሳለን ለእረፍት ሪቃህ ወደ ተሰኘች መንደር አቀናን። እዚያ የነበረው ሙስሊም ሐማሱ ልዩ ስለነበር በመስጂድ ላይ ባደረግነው ዳዕዋ ብዙዎች ወደኛ ምዕራፍ ተቀላቀሉ ይላል። ያንን ዳዕዋ ስትሰማ የነበረች አንዲት ሴት ነበረች። ይህቺ ሴት አቡ ቁዳማ ዳዕዋ አድርጎ ከተመለሰ በኋላ እስከ ቤቱ ድረስ ተከታትላ አየችው። መግቢያውን የት እንዳረፈ ተመለከተች። እቤት ሄደችና ለሱ የሚደርስ መልእክት ስለነበር በገዛ እጇ በፌስታል ቋጥራ ከደብዳቤ ጋር ይዛ ሄደች። በሩን አንኳኳች። ተከፈተ በሩ። አቡ ቁዳማ ወጣ። ማነሽ አላት። ከላይ እስከታች ፊቷን ተሸፍናለች። ዛሬ ቀን ላይ ዳዕዋ ስታደርግ ሰምቼሃለሁ። ለሙእሚኖች ያላቸውን ደረጃ በጂሃድ መስክ ላይ እንዲሳተፉ ያነሳሳህበትን ዳዕዋ ሰምቻለሁ። ከመስጂዱ ላይ ቁጭ ብዬ ጉልበት ኖሮኝ አልዋጋ አሊያም አልዘምት ነገር ሴት ነኝ። ሀብትም ኖሮኝ አልሰጥህ ነገር ከደሃ ቤተሰብ የመጣሁ ነኝ። ነገር ግን አላህ ስብሓነሁ ወተዓላ ለማንም ያልቸረውን ለማንም ያልሰጠውን ልዩ ስጦታ ሰጥቶኛል። እጅግ ውድ የሚባል የሆነ ስጦታ ነው እኔ ዘንድ። ጸጉሬ እንደ ሐረግ የተንዠረገገ የጸጉር ባለቤት ነኝ። ይህንን ጸጉሬን በከፊሉ ቆርጬ ወደ አንተ ዘንድ ይዤው መጥቻለሁ። ጸጉር መሆኑም እንዳይታወቅ ከአቧራ ጋር ለውሼዋለሁ። ሰይፍ ከሰገባው እየተመዘዘ አድማሱ ላይ በሚንጸባረቅበት ሰዓት፣ ጦርነቱ በኃይለኛው በከፍተኛ ሁኔታ በሚንቦለቦልበት ሰዓት ላይ የእኔ ጸጉር በአላህ መንገድ ታሪክ ይሰራ ዘንድ ለኢስላም ሰውቼዋለሁ አለች። ጸጉሯን ቆርጣ ሰጠችኝ ይላል። አለቀስኩኝ አለ። በዚህ ብቻ አላበቃችም ሴትየዋ። አንድ ታዳጊ ልጅ አለኝ፣ ወደ ጦር ሜዳ ከአንተ ጋር እንዲዘምት ልከዋለሁና መጣ እንዳትከለክለው አለችው። ይህንን ቃል ሰማሁ፣ ለቅቄ ወጣሁ ይላል። ያቺን መንደር ቀን ጉዞ ስንጀምር ከኋላ የአንድ ፈረሰኛ ይጣራል። የአቡ ቁዳማ እያለ ይጮኻል። ምንድን ነው ብዬ ዞሬ የተመለከተው ህፃን ልጅ ነው። አስራ ቤቶችን እንኳን በቅጡ ያልሞላ ህፃን ልጅ። እንዴ ምን ልታረግ ትመጣለህ? አንተ ህፃን ልጅ አይደለህ? ቤተሰብ የለህም? ቤተሰብህን ሂድና ካድም ስለው የዚያች የአደራዋ ሴት ልጅ ነኝ አለኝ። እንደ ዕድሜ አይተኸኝ ከሆነ ተሳስተሃል። ከዕድሜ በላይ የጦር ውርወራና ፈረስን እንዴት መዋጋት እንዳለብኝ አስተምራ ነው ያሳደገችኝ እናቴ ይላል። አባቴም በመንገዱ ላይ ተሰውቷል። ወንድሜም በመንገዱ ላይ ተሰውቷል። አሁን እኔና አንድ እህቴ ነው የቀረነው። እኔን ደግሞ ወደ አንተ ልካኛለች አለ። ደነገጥኩኝ አለ። በአንድ መስፈርት ከኔ ጋር ትሄዳለህ አልኩት። ምናልባት ሸሂድ የሆነ ሰው ለ72 ከቤተሰቡ አካል ሸፋዓ ይሆናል የሚባል ሐዲት አለና አንደኛው ለእኔ ምናልባት ከሞትክ ሸፋዓ ትሆነኝ ዘንድ ቃል ከገባህልኝ እወስድሃለሁ ከኔ ጋር አብሬ አልኩት አለ። ይዤው ሄድኩኝ። ታሪኩ ረጅም ነው። በጦርነት መሀል ላይ ልጁ ተሰዋ፣ ሞተ። ከሞተ በኋላ ገርገራ ላይ በነበረበት፣ ከሞቱ በፊት ገርገራ ላይ በነበረበት ሰዓት ላይ በደም የተጨማለቀ ቲሸርቱን አውልቆ ይሄንን ለእናቴ ስጥልኝ አደራ፣ እህቴንም ደግሞ የእናቴን ነገር አደራ በላት። ተመለስኩኝ። ይህንን መልእክት ላደርስ ያቺ መንደር ላይ ገባው። ስገባ በራቸውን ሳንኳኳ እህትየው ከፈተችልኝ። እህትየው ራሱ ያደገችበት የታነጸችበት ከፍ ያለ ስለነበረ ስለ ወንድሜ ነግረን ነው ወይስ ልስተን ነው የመጣኸው? መርዶ ማለት በህይወት ተመልሷል ካልከን ለእኛ መርዶ ነው። ሞቷል ካልከን ልክ የአባቶቻችንን መንገድ ተከትሏልና ሸሂድ ነው፣ እኛንም ሸፋ ያደረገናል። የምንፈልገው ነገር ይሄ ነው አለችኝ ይላል። ገና ታዳጊ ናት ልጅቷ። ደነገጥኩኝ አለ። ጥሪልኝ የእናትሽን ነገር ግን አደራ ብሎሻል ወንድም። እናትየውም ተመሳሳይ ቃል ነገረችኝ አለ። ባሏ በዚሁ መንገድ ተሰውቷል። ታላቅ ትልቅየውን ልጇን ታናሽ ልጇንም በዚሁ መንገድ ሰውተዋለች። በምን አይነት ተርቢያ ብታሳድጋቸው ነው እያልኩኝ መንደሩን ለቅቄ ወጣሁ። ኢብኑ ቁዳማ የተባለ ትውልደ ሶሪያዊ መዲና ውስጥ ይኖር የነበረ አንድ ሰው ነበር። ይህ ሰው ከጓደኞቹ ጋር ተቀማምጦ ባለ ሰዓት ላይ ከመስጂደ ነበዊ ላይ ጥያቄ ያቀረቡለት። ጀግና ነው፣ በአላህ መንገድ ላይ የሚፋለም ሰው።